ስለ እውነት ለመናገር ያክል ዛሬ በጉጉት ስጠብቅ ነበር የዋልኩትኝ የሆነ post እንደሚያደርጉ ሀይሚዬና ብሩኬ፣ ነገር ግን ወፍ የለም። በዛ አጋጣሚ ሀይሚዬ ታማ ሊሆን ይችላል። እኔ ከማንንም ሰው ጋር ዛሬ አልተገናኘውም፣ ለዛ ብሶባት ይሆናል ምናምን እያልኩኝ ራሴን ሳወዛግብ በጥያቄ ሳጨናንቅ ነበር የዋልኩትኝ። ስለ ሁሉ ነገር ፈጣሪ ይመስገን። ሀይሚዬ አሁን ከምሽቱ ብቅ ብላለናለች። ለናፈቀቻችሁ እንዲሁም ስታስቡና ስትጨነቁ ለነበራችሁ በአጠቃላይ ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናሌ ተከታታይ ሰላማችሁ ብዝት ትርፍርፍ ይበልልኝ። ይህንን ቪዲዮ like፣ share አድርጉልኝ። ለቤቱ አዲስ የሆናችሁ በቅንነት ቤተሰብ መሆናችሁን አትርሱ። በዛ አጋጣሚ ሀይሚዬ እውነት ለመናገር ያክል ትታማለች። እጇን የሆነ እንደዛ አድርጋለች። በጣም ነው የታመመችው፣ ያስታውቃል። ለዚህ ደግሞ ሐኪም ቤት ሳይሆን ብትታሹ ሀይሚዬ ያኔ በጣም ትፈራለች፣ ስስ ናት። ሰውነቷም ስስ ስለሆነ ያስፈራል። በእርግጥ እንደዚህ በተለይ ደግሞ ይሄ ቅጭት ነው። አንዳንድ ጊዜ እቃ ከአቅማችን በላይ ስናነሳ እኔ ብዙ ጊዜ አጋጥሞኝ ያውቃል። በዚህ በሰው ሀገር ላይ አይደለም እጄ እግሬ ተሰብሮ የሚያውቅበት ቀን አለ እና ይሄ በአጋጣሚ ሳናስበው ውልምታ ያጋጥማል እና ይሄ ደግሞ ከባድ እቃ ባነሳችበት ሰዓት ሳታስበው የሆነ ውልምታ ነው። እዚህ ጋር የትከሻዋ ላይ ሊሆን ዞሮም ሊሆን ይችላል የትከሻዋ አጥንት። ስለዚህ ሐኪም ቤት ሳይሆን ብትታሽው ሀይሚዬ ባትፈሪ ጥሩ ነው። እንደዚህ አድርገሽውማ ተቀረ እንደዛ ሆኖ ነው የሚቀረው። ማንቀሳቀስ አለብሽ። አይ እኔ አልታሽም ካልሽ ደግሞ ማንቀሳቀስ አለብሽ። ካላንቀሳቀሹ እንደዛው ድርቅ ብሎ ነው የሚቀረው እና ምንም መፍራት አያስፈልግም። ይህ የጤና ጉዳይ ነው። ሀይሚዬ አትፍሪ። አይኖ ይገባናል። ፈርተሽ ነው፣ በጣም ትፈራለች እና ብሩኬ ደግሞ ማለት ነው ሐኪም ቤት ሳይሆን ወገሻ ጋር ብትወስዳት፣ ለአማርኛው ጥራት ይቅርታ፣ ወገሻ ጋር ብትወስዳት በጣም አሪፍ ነው። ሀይሚዬ ምንም አትፍሪ፣ ሄጂ ታሺ። ወይንም ብሩኬ አንተ ቃስ አድርገ እንደዚህ እንደምታወዛውዝ ከታይ እጇን ይዘ እንደዚህ አንቀሳቅስላት፣ ስፖርት አሰራላት፣ እንደዛ ብታረግላት እኔ በጣም አሪፍ ነው። ምክንያቱም እንደዛ በጣም እንትን ብላለች። እኔ በጣም ነው ያዩትኝ ዛሬ በእውነት አሟታል። የሆነ ለማንቀሳቀስ በጣም ፈርታለች። ስሜቱን የደረሰበት ነው የሚያውቀው። እንደዛ ሆኖ ውልምታ አጋጥሞት የሚያውቅ በጣም ነው የሚያመው። እንደዚህ ድንገት ውልምታ በጣም ያማል። ስለዚህ ወጋሻ ጋር ብትወስዳት ሀይሚዬም እንደዚህ ቃስ ቃስ እያደረግሽ ብታንቀሳቀሹ በሂደት የሚተውሽ ይመስለኛል። እንደዚህማ ካደረግሽው እንደዛ ሆኖ እኮ ነው የሚቀረው። አትፍሪ እና በዛ አጋጣሚ በጣም ስትጨነቁ ለነበራችሁ እውነት ትናንትና እኔ ምሽቱን ሳስብ ነበረ። አንዳንድ ጊዜ የማውራት ሙዴ ራሱ ይጠፋብኛል እና የሆነ ቦታ ነበርኩኝ፣ no አላወራም ብዬ ነው ጥዬ የወጣሁትኝ። የሆነ ሙዴ ተሰርቋል። ደግሞ በዛ ላይ ባለቀሰኝ ሰዓት በጣም ደንግጫለሁኝ። ድንገት እሱም ያው ብሩኬ ደስታ ላይ ነበረ። ያንን ወርቅ surprise አድርገው ደስታ ላይ በደስታ በደስታ ያኔ በቃ ስለተደሰተ እንደዚህ ሊያቅፋት ሲል ሳያስበው ነው፣ አውቆት አይደለም የነካት ማለት ነው። አንዳንድ ደግሞ አሽቃባጮች ስታሽቃብጡ ነበረ። እንዴት ቃሳትልም አውቀህ ነው ምናምን እያላችሁ በ comment ላይ እንዴት አውቆ እንደዛ ያደርጋል ብሩኬ? ምን ያክል እንደሚሳሳላት ምን ያክል እንደሚወዳት እያወቃችሁ አታሽቀባብጡ። እውነቴን ነው፣ ጥሩ አይደለም ይሄ፣ ፈጣሪ ራሱ አይወደውም። ይሄ በተዋደደ ሰው መሀል ገብቶ ማሽቃበጥ። አንድ ደግሞ መታለች አዲስ እብድ፣ የብሩኬንና የእሷን ፎቶ፣ ይቅርታ ለቃላት አጠቃቀሚ ማለት አላቅም ለምን እንደሆነ እኔ እናደዳለሁኝ። እኔ ቆይ እኔ ነኝ እንዲ ልጁን ያፈቀርኩትኝ ክርስቶስን እና በቃ ለጥፋ ከእሱ ጋር በቃ ራሷን አታቅም። በቃ ትጨፍረዋለች፣ ትጨፍራለች። ተይ እንጂ ምኞት አይከለከል። ተጨረቃ ውጭ ወደ ውጭ ምን ሆናችሁ ነው? እስቲ ተረጋጉ። አረ ተረጋጉ። 2017ማ እኔ ብቻ ልጨልል ነው። የምሬን ነው። በሀይሚና በብሩኬ የተነሳ ልጨልል ነው። ምክንያቱም ሀይሚን ሲነኩብኝ ላለው ብሩኬንም ሲነኩብኝ እንደዛው። እንዴ እኔ ራሴ እኮ ብሩኬን እንደ በሙሉ አይኔ ለማየት ራሱ ሳስታለሁኝ። ለምን ለሀይሚዬ ነው ያዝናለሁኝ። እውነቴን ነው የምላችሁ። እውነት ቅናት ራሱ ይሰማኛል። እቀናለሁኝ። እኔ ለማየው ራሱ እሱን እኔ እቀናለሁኝ። ገባችሁ? አስቡት እንግዲህ እና ተረጋጉ። መረጋጋት ጥሩ ነው። የማታገኙት ሰው ላይ ፊት አትንጠልጠሉ። ረጋ ሰከን በሉ።
አያምርማ፣ ደስ ያለ ግጣሙ አያምርም። ነግሬያችኋለሁ ትናንትና ሁለቱ ናቸው የሚያምሩት። እስኪ እዩዋቸው። አሁን ሀይሚዬ ትናንትና አለቀሰች፣ ዛሬ መጣች። ብሩኬ ያለውን ነገር ቤተሰብም ተጨንቆ ስለነበረ፣ ያው አብዛኞቻችን ስናስብ ስለነበረ ብሩኬ የኛ ቤተሰብ አክባሪ ያው ያለውን ነገር ማሳወቅ ስላለበት፣ ሀይሚ ሰላም ሆነ አይደለም ግን ቤተሰብ ተጨናንቆ ስለነበረ፣ text ን በውስጥ የላካችሁ ሰዎች ስለነበራችሁ ለእናንተ በማክበር መልስ ለመስጠት ያክል ያው ሀይሚዬን ይዟት መጣ። ትንሽ ፊቷ ላይ ፈገግታ አየን። ተመስገን፣ ዛሬ ትንሽ ተመስገን ብለናል። ያለውን ነገር አየን። በመቀጠል ደግሞ ብሩኬ በጣም አመስግኗል። መልካምና ቅን አንደበት ያላችሁ፣ ሁልጊዜም ለነሱ መልካም ነገር ለምትመኙላቸው፣ ጥሩ ነገርን ለምታስቡላቸው ሁሉ ምስጋና አቅርቧል ማለት ነው። ብሩኬ በነገራችን ላይ ሁለታችሁም ጥሩ ሰው ስለሆናችሁ፣ ንጹሕ ልብ ስላላችሁ፣ ለሰው ክብር ስላላችሁ በዛ አጋጣሚ እናንተም ሰውን እንደምታከብሩ ልክ ፈጣሪ ደግሞ ለእናንተ ሰው ሰጥቷችኋል። ለዛም ነው እንደዚህ የሚወዳችሁ፣ ስፍስፍ ብሎ የሚወዳችሁ ሰው ፈጣሪ የሰጣችሁ። እና እነዚህንም ሰዎች፣ እነዚህንም በስስት የሚወዷቸውን ሰዎች ብሩክ አመስግኗል ማለት ነው። እኛም እናመሰግናለን። በዛ አጋጣሚ እኔም አመሰግናለሁ። ቆይ እኔ ለምን ምንድን ነው? አዎ ዛሬ ሀይሚዬን ይዞ ስለመጣ፣ ሀይሚዬን ይዞ መጥቶ ያለችበትን ሁኔታ ስላሳየህን እኔ በበኩሌ አመሰግናለሁ ብያለሁ ብሩኬ። አዎ ነገ ደግሞ ሀይሚዬ ተሽሎሽ ሰላም ሆነሽ እንደምትመጪ ባለሙሉ ተስፋ አለኝ። ነገር ግን እሷ ወገሻ ጋር መሄድ አልፈልግም፣ ሐኪም ቤትም መሄድ አልፈልግም ነው። ብሩኬ ደግሞ እንግዲህ ይዟት ሄዷል። እርግጠኛ ነኝ ወገሻ ጋር ይዟት እንደሚሄድ ተስፋ አለኝ። ድነሽ እንደምትመጭም ተስፋ አለን። ምክንያቱም ይሄ መታሸት አለበት። ካልታሸሽ ደግሞ ሀይሚዬ እንደዛው ድርቅ ብሎ ነው የሚቀረው። ይሄ ውልምታ ሲሆን ውልም ያለን ቦታ ወደ ቦታው ካልተመለሰ፣ ይሄ አጥንታችን ወይንም ስራችን ከዞረ ወደ ቦታው ካልተመለሰ በጣም ከባድ ነው። የበለጠ ነው የሚያምሽ። እንደዛ እጇን አይታችሁታላ እንዴት እንዳንጠለጠለችው እና እንክን ታልተባለ ከባድ ነው። እንደውም የበለጠ ነው እያመመሽ የሚሄደው። ለማንቀሳቀስ ሞክሪ። ብሩኬማ በስማም ዛሬ ተሳቀቀ፣ በእውነት ተሳቀቀ። እንደዛ የሚላፉት ነገር፣ የሚደባደቡት ነገር ምናምን በቃ ናፍቆት ናፍቆት በስስት እና የሆነ ቀስ ብሎ ምናምን ነገር እንደገና ደግሞ በቃ በፍራቻ ነበር ሰላም ሲላት የነበረው ማለት ነው። ወይኔ ሀይሚዬ ድነሽ ለማየት ያብቃኝ። ይሄንን ነው ማለት የምፈልገው። ቤተሰብ like፣ share፣ ለጨረቃዋ ጸሎት አድርጉላት፣ እግዚአብሔር ይማርሽ በሏት ማለት ነው። ለነበረን ቆይታ ከልብ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ድረስ መልካም ቆይታ ይሁንልን። ሀይሚዬ ደግሞ ድነሽ ለማየት ያብቃኝ። አንቺማ መታመም የለብሽም እውነት ለጥላትሽም አልመኝም። የምር የኔ ውድ ሰላማችሁ ይብዛልኝ bye።